ውዶችዬ ያላመናችሁበት game ውስጥ ራሳችሁን አትክተቱ። ከዛ ለመውጣት ትቸገራላችሁ። ሰሞኑን ይሄ ምንድን ነው ኩላሊቱን ለግሷት ተቀብለው ከዳችሁ ካደችው ምናምን እየተባለ ሲራገብ እንደ ጉድ ሚዲያውን ላይ ተጽዕኖ ፈጥሮ ነበረ። ይህ ሁለታቸውም የሆነች ሴት ጋ ነው እሱም እሷም ደግሞ የሆነ ወንድ ጋር ትለጥፋለች። በመድኃኒዓለም ጉንፋን ነው እንዴ ፍቅር? ይሄ ምንድነው? አንዱን አንዱን ለመጉዳት በቀል አለ አይደለ? ይህን ረስቼሻለሁ ረስቼሃለሁ ለመባል ብቻ ለማለት ብቻ ወይም ደግሞ ያላንተ ሰው በህይወቴ መኖር ይችላል፣ ያላንቺ በህይወቴ ውስጥ ሰው መኖር ይችላል፣ ከሰው ጋር ሌላ ማፍቀር ይችላለሁ ብቻ ለማለት ይህ እኮ real የሚጸና ወይም ደግሞ ወደፊት ዘላቂነት ያለው ሊሆን አይችልም። ልብ ላይ ያለውን ራስን ማዳመጥ የሚባል ነገር አለ። ምንድነው እንደ ጉንፋን፣ ኧረ ጉንፋን ነው እንደሚይዛችሁ ይሄ ፍቅር ነው ወይስ ኩላሊት ነው የመሰለ ነገር አካሌን የመሰለ ነገር አውጥቶ ለግሶ ከዛ በኋላ ደግሞ እንትን አለ ወረደ። ይሄ ክብር የሚባለው ነገር በዛ ልክ እንዳናከብረው ይሄ ደግሞ ቅልል አለብን። እግዚአብሔርን ምንድን ነው ጸጽቶ ነበር እንዴ? ከእሷ ጋር መገናኘትህ ለኩላሊትህን መስጠትህ ምንድን ነው? አርፋችሁ ከተለያያችሁ እንኳን ገና ወራቶች አይደል እንዴ? ሌላን ሰው ለመጉዳት ደግሞ የተጎዳ ሰው በትክክል ሄዶም ሌላን ሰው ነው የሚጎዳው። እናንተ ታድላችኋል። እውነት እንደዚህ እንደ ጉንፋን መቶ ፍቅር ግብት የሚልላችሁ ሰዎች ለእኛም እስኪ መድኃኒት ስጡን። የሆነ ሰው ጋር አንድ ሰው ላይ stuck አድርገን እንዳንቀር እንደዛ እውነት ከምንጎዳ ወዮ የምሬ ነው የምላችሁ። እኔ ትናንትና ጉርሻ በጣም የሚመቸኝ page ነው የፌስቡክ page። ፌስቡክ ላይ ከገባሁኝ የጉርሻ ለማየት ነው እና ሳይ እሷም ተፖስታለች፣ እሱም ተፖስቷል። እሷም የሆነ ወንድ ጋ ናት፣ እሱም ደግሞ የሆነ ሴት ጋ ነው። ምን ጉድ ነው የእውነት ይህ በቀል የሚባለውን አንዱ አንዳችንን ለመጉዳት የሚደረግ ነገር ነገ በህይወታችን ላይ ወደ ኋላም ዙረን ስናየው ወደፊት እኛ ላይም ተጽዕኖ አለው። ቤተሰቦቻችንን ያሳፍራል። ከዛም ከዚህም ጋር ነገ የማንዘልቅበት ህይወት ሊሆን ይችላል። ቆም ብለን ራሳችንን ማዳመጥ፣ ስሜታችንን ማዳመጥ፣ እውነት ተጎድተንም ከሆነ ስሜታዊም ሁነን ከሆነ በቀል በዚህ አይደለም። ይሄ አንድ የኔ ፍቅረኛ የሆነ ሰው ከእኔ ተለያይቶ ነገ ሄዶ ሌላ ገባ ማለት እኔን የተበቀለኝ መስሎ ሊታየው ይችላል። ያ ግን አይደለም። በቀል የሆነ ተሽለሽ ወይም ደግሞ ተሽለሽ ስትገኝ ነው። ከዛ ሰው ተሽለክ በአስተሳሰብ በሁሉም ነገር ተሽለሽ ስትገኝ ነው። እውነት ተበድያለሁ ተገፍቻለሁ የምትል ከሆነ ማለት ነው። እንደዚህ ተግማማችሁ እውነት ሚዲያ ውይ እንደዚህ ነበር መንጨት። ምን ያደርጋል። ሩታ ምን እንደተፈጠረ አላውቅም። ገብቼ click አድርጌ የማይበትም ጊዜ አልነበረኝም። እንደ አዲስ ደግሞ የሆነ አጀንዳ ተፈጠረላችሁ መሰለኝ። አብርሽ ሩታ የፈረደባቸው ስንት ዓመት ሙሉ ነው የሚወራባቸው። እነዚህ ልጆች ምን ያክል ተጽዕኖ እንደፈጠሩባቸው አታዩም? ግን እናንተ እዛው ቦታ ላይ ናችሁ። እነሱ የሆነ አጀንዳ ያመጡላችኋል። እነሱ ይሄ ድራማ ነው የሚፈጥሩላችሁ። ድራማ ምንም ምንም የሌለ የሚኖሩት ጸዴ ኑሮ ተፋቅረው ተዋደው ተከባብረው የሚኖሩ ሰዎች ናቸው፣ ዩቱበሮች ናቸው። በተለይ ደግሞ ቡታጀራዎች የመስማማትና የመከባበር ችግር የለባቸውም። እያንዳንድሽ ብቻ መተሽ እንትና ለምን ፈታት ከእንትና ጋር ብትሆን ይሻልካል፣ የአንዱን ከአንዱ ጋር ለምን ሽማግሌ አትሆኝና ትሄጂለትም ታዲያ? የሆነ የሚፈጠርባችሁን ነገር ቢዝነስ ነው እየሰሩ ያሉት እነዚህ ሰዎች። ለምንድነው የማይገባችሁ? እናንተ እራሳችሁን አትጠይቁም እንደ እኔ ለእኔ እስኪ የሆነ ትርፍ ጊዜ ካላችሁ እስኪ ለእኔ አበድሩኝ። እስኪ search አድርጎ ገንዘብ እንዴት አድርጎ ነው የሚሰራው? እንዴት አድርጌ ነው? አያናድዳችሁም? ዛሬም ስትነሱ እኔ እየተናደድኩ ነው። ዛሬም ነገም ትናንትናም ከነገ ወዲያም ወደፊትም የዛሬ ዓመት የት ነን እኛ? እነሱን እያየን እነሱ እያደጉ ነው። የእነሱን ለውጥ እያየን ነው። የእነሱን አይደጉ አይደለም ይደጉ፣ ግን እናንተም እየተጠቀማችሁ መሆን አለባችሁ። ሌላውንም ሰው ስትጠቅሙ እንዴ ዝም ብላችሁ እንደ ላም ትታለባላችሁ። ወተታችሁንም ቅቤያችሁን ሁሉንም ነገራችሁን ትሰጣላችሁ። እናንተስ እኛ ያለነው እዚህ አረብ ሀገር ጠዋትም ተነስተን እየደን የእውነት እየፈራችሁ እየደነገጣችሁ አይደለም የምትተኙት? እንቅልፋችሁ መደንገጥ። እኔ እንደዛ ነኝ። ስተኛም እየደነገጥኩ ነው፣ ስነሳም እየደነገጥኩ ነው። በመሳቀቅ አንዴ ማዳም የሆነ ነገር ትለኝ ይሆን ወይ? ዛሬ ደግሞ በሰላም ሳትንገጫግጭ ታውለኝ ይሆን ወይ? ምን ይጎል ይሆን? ቤተሰቤ ጋር በሰላም እገናኝ ይሆን? ይህንን አክል ዓመት ለምን እዚህ ተገኘሁኝ? ስንት ግብ ግብ አለ። እራሳችሁን ጠይቁ። የተሻለ ህይወትን ለመመስረት የተሻለ ነገር ለመስራት ሞክሩ። Search አድርጉ። እነሱ የሰሩትን at least ሞክሩ። አዎ ዩቲዩብ በጣም ያለፋል፣ በጣም ያደክማል። እንደነሱ ለመስራት ሞክሩ። ነገ እነሱ እናንተ ደጋግሜ ነው የምነግራችሁ፣ እናንተ እነሱን ለመጥቀም ለእነሱ ተቆርቋሪ ሆናችሁ ኡኡ የምትሉ ሚዲያ ላይ ሄዳችሁ አብረሽ እንዴት ነህ ብትሉት በአካል ሄደሽ ነው የምልሽ፣ ዞር ብሎ አያይሽም። በጣም ነው የሚጸየፍሽ፣ በጣም ነው የሚነቅሽ። ምክንያቱም እሱ ያለው የት ነው፣ አንቺ የት ነሽ? እንትን ክፍት ሳደርግ የሚመጡት አብረሽ እንደዚህ እንደዚህ thumbnail ኡ ይታያል። Thumbnail ኡ ላይ አብረሽ እንትና ሊተዋት ነው እንትና ሊያገባት ነው የሚል thumbnail አይቻለሁ። እንደ አዲስ ደግሞ ይዋከባል። በዛ ስር ያለ comment እግዚአብሔር ሰማን እግዚአብሔር ወይ ልብ የተሰበረ ለምንድን ነው? አንቺ በስንት ነገር ነው ልብሽ የሚሰበረው? አንቺ አልተሰበርሽም። ስደት ዓለም ላይ 4፣ 5፣ 6 ዓመት መቆየት አልሰበረሽም? በሰው ህይወት ገብተሽ ልብሽ የሚሰበረው አንቺ ምን ቤት ነሽ? ማያገባችሁ ላይ ግብት ብላችሁ ዝም ብላችሁ ታማስላላችሁ። ወጣችሁ ወይ ላይ ጣፍጥላችሁ ወይ የማትቀምሱትን ወጥ ነው የምታማስሉት፣ ወይ እንጀራ የሌለው ወጥ ዝም ብሎ ነቃ እንበል። የእውነት አረብ ሀገር ለምን group አትፈጥሩም? አንድ ላይ ለምን አንሰራም? ለምን አንተባበርም? ለእኛ ለእኛ ሲሏችሁ ማዞር ብላችሁ አታዩም? እርስ በርሳችን ብንደጋግፍ፣ እርስ በርሳችን ይህ ስደት የሚባል የሰው ቤት የሚባል ነገር ባልኖረ። በእርግጥ እኔ ይሄ ምንድን ነው ሰው ቤት ተቀጥሮ ወይ ደግሞ whatever የትም ቦታ ላይ ተቀጠሩ፣ ይህም ቅጥር ስራን ጠልቼ አይደለም፣ መሰረት ነው። ይሄ ለአንድ ሰው የሆነ ነገር ትንሽ ነገር ሰርቶ ማደግ ከቻለበት፣ መለወጥ ከቻለበት ያ ስራ እየናኩኝ እያጣጣልኩኝ አይደለም። ግን እዛው ጋር stuck አድርጎ ይሄ የዘላለም የዕለት ተዕለት ህይወት ሆኖ መኖር የለበት፣ መቅረት የለበትም ነው። ሰው ቤት ተቀጥሬ ያለሁኝ whatever ወደፊት ምንድን ነው ሰው ቤት ልኖር ነው? የራሴ ህይወት ያስፈልገኛል፣ ማህበራዊ ህይወት ያስፈልገኛል፣ ቤተሰቦቼ ይናፍቁኛል፣ የራሴ ህይወት መመስረት፣ ልጆች መውለድ ይኖርብኛል፣ ማግባት ይኖርብኛል። ይሄ የሚሆነው ግን ከሰው ቤት መውጣት ስንችል፣ የተሻለ ነገር መስራት ስንችል ነው። ትናንትና እየነገርኳችሁ ነበረ። በወር 83,000 ብር የማይሰራ አብዛኞቻችን እንሰራለን፣ ግን ለውጥ የለም። ለምን ብለን ራሳችንን እንጠይቅ። ቀል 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 እዛም እዚህም እዛም እዚህም ከአንዱ ሚዲያ አንዱ ሚዲያ፣ ፌስቡክ፣ ቲክቶክ፣ ኢንስታግራም። ኧረ በመድኃኒዓለም የእውነት group ፍጠሩና እንስራ። Monetize ይሁን ቻናሉ። Every የማዳም ቅመም የምትከፍተው channel monetize አንድ ወር ባልሞላ ጊዜ ውስጥ ለምን አታደርጉትም? ለምንድነው የሚያናድዳችሁ? ለአረብ ሀገር እህቶች፣ አረብ ሀገር ላይ ለሚሰሩ እህቶች ሲባል ለምንድነው የሚያናድዳችሁ? ጊዜያችሁ፣ subscribe የምታደርጉት፣ like የምታደርጉት ነገር ያናድዳችኋል፣ ያናድዳችኋል፣ ይበዛባችኋል፣ ጊዜያችሁ የባከነ ይመስልባችኋል። ሌላው ጋር ስትሄዱ ግን ምንም አይደለም። እኔ አሁንም አትሂዱ አትዩ አይደለም፣ ግን የራሳችሁን ነገር ሁል ጊዜ መዝናናት ለምንድነው የምትሄዱት? ለምንድነው እዛ ጋር የምትሄዱት? ለመሳቅ ሁል ጊዜ እየሳቅሽ ያ ቪዲዮ ሲያልቅ እንደገና ደግሞ ዙረሽ ተመልሰሽ ልታለቅሽ ነው። እስከ መቼ ነው መዝናኛ የምንፈልገው? የሆነ ነገር ላይ ጥገኛ መሆን የምንፈልገው? ዞር ስትይ ራስሽን አትጠይቂም? ይህን ሁሉ ሰዓት የተመለከትኩት ምን ላገኝበት ነው ብለሽ ራስሽን ጠይቅሽ አትጠይቂም? እኔ እንኳን አይደለም የሆነ ቪዲዮ የማየውን ቪዲዮ እያየሁኝ አይደለም ሚዲያ ላይ የሆነ ሰው ጋር እያወራኝ ብዙ ሰዓት ካወራኝ በስልክ ተደዋውዬ ምንድን ነው እዚህ ሰውዬ ጋር ያወራሁት ቁም ነገር 3 ሰዓት 4 ሰዓት አውርቼ ምንድን ነው ለምን አወራዋለሁ ብዬ ነው የማስበው። ነቂ ሁኑ፣ ማርያምን ነቂ ሁኑ። ያናድዳል። እዛም እዚህም ደግሞ ንክር ንክር አትበሉ፣ ወንዱም ሴቱም። ይሄ ፍቅር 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 አትበሉብን። እዚህ የመጣችሁ ሚዲያውን አታግማሙት። ፍቅር ይኖራል እንጂ ፍቅር አይወራም። የእውነት ኑሩት። ይሄ real የሆነ ነገር ልባችሁን ተከተሉት። መጀመሪያ የሆነ ሰው ለመጉዳት ብቻ አይሆን አፍቅራችሁ መደበቂያ የምትፈልጉ ሰዎች ናችሁ ይመስለኛል። ምክንያቱም ያጣችሁትን ነገር ትልቅ ነገር ስለሆነ፣ እናንተ የምትፈልጉት ነገር ስለሆነ ያጣችሁት፣ ያንን ነገር ደግሞ ይሄ መታቀፍ በሉት፣ ይሄ የሚደረግላችሁን በፍቅር ሰበብ የሚደረግላችሁን ነገር ማጣት ስለማትፈልጉ ፍቅር ብላችሁ ካገኛችሁት ጋር ልጥፍ ልጥፍ። ምንድን ናችሁ እናንተ? ማስትሽ ናችሁ? ሄዳችሁ ጥብቅ ጥብቅ የምትሉት ሰው ናችሁ፣ ክቡር ናችሁ። ጠብቁ፣ የራሳችሁን ጊዜያችሁን ጠብቁ። ምንድን ነው መልከስከስ? ደግሞም እኮ የምታፈቅሩት ይሄ single የሆነችን ወይም ደግሞ የሆነን ቢሆን እኮ ቆንጆ ነው። የሆነ ህይወት ያለው፣ ያልተቋጨ ህይወት ያለው የልጆች አባት። አንግማማ፣ የምር አንግማማ። ቻው።